الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين. قال شيخ الإسلام رحمه الله تعالى: فالتزكية وإن كان أصلها النماء والبركة وزيادة الخير فإنما تحصل بإزالة الشر، فلهذا صار التزكي يجمع هذا وهذا.
أيوة እንግዲህ ሼኹል ኢስላም ምን አለ ረሂመሁላህ፣ التزكية አለ መጥራት፣ ልብን ማጥራት ማጽዳት። وإن كان أصلها النماء والبركة መሰረቱ ተዝኪያ አስሉ መሰረቱ النماء والبركة ነው። መፋፋት በረካ ማግኘት። በረካ ማለት በትንሹ ብዙ ጥቅም ማግኘት ማለት፣ ትንሽ ነገር በረካ አለው ሲባል ብዙ ጥቅም አለው ማለት ነው። ለምሳሌ ትንሽ ብር ብሯ በረካ አላት ሲባል ብሩ ለብዙ ነገር ይጠቅማል ማለት ነው። ልጅም በረካ ያለው ልጅ ነው ከተባለ ለብዙ ነገር የሚሆን ልጅ ማለት ነው። ሀከዛ እድሜም እንደዛው ነው። እድሜው በረካ አለው ሲባል ልክ ብዙ አመት እንደኖረ አካል ብዙ ነገር ይሰራበታል በእድሜው ማለት ነው። እና ዘካ ማለት አስለን ይሄ ነበረ እና ወዚያደቱል ኸይር መልካም ነገርን መጨመር ነው። በረካ ማለት ይሄ ነው። እንግዲህ እዛ ነው በረካ መፈለግ ተበሩክ ምናምን ሲባል ፍጥረታት ተበሩክ ሽርክ የሚሆነው ለምን ኸይርን ጭማሪ መጠየቅ ስለሆነ በረካ መፈለግ ማለት ነው። ተበሩክ ማለት እኮ ታዋ ለጠለብ ነው። ተበሩክ በረካን መፈለግ ማለት ነው። ምን ማለት ነው? የኸይርን ጭማሪ መፈለግ፣ የነገሮችን መፋፋት መፈለግ፣ ትንሽ ነገራችን ብዙ ጥቅም እንዲሰጠን መፈለግ። ይሄ ሁሉ መፈለግ መፈለግ ጠለብ አለበት። ይሄ ደግሞ ከአላህ ነው የሚፈለገው። طيب إذن وزيادة الخير የኸይርን መጨመር ነው አስሉ ይሄ ነው። فإنما تحصل ይሄ ምንም እንኳን ይሄ ቢሆንም وإن كان أصلها هكذا መሰረቷ የዘካ ይሄ ቢሆንም ነገር ግን የምትገኘው ቺ ተዝኪያ በምንድነው? بإزالة الشر ሸርን በማስወገድ ነው። ሸር ካልተወገደ ኸይሩ ብቻውን ቢገኝ ምን አይባልም፣ ተዝኪያ ወይም ደግሞ ዘካ አይባልም ነው። فلهذا صار التزكي ለዚህም ነው التزكي يجمع هذا وهذا ተዘኪ የሚለው መጥራት ወይም ጥራትን መፈለግ የሚለው ነገር ሁለቱንም ይይዝ ሆነ። هذا وهذا ማለት هذا ማለት የኸይር መገኘትና የሸር መወገድ ማለት ባጭሩ አንድ ነገር ጠራ አይባልም ኸይሩ ካልበዛ ሸሩ ካልተወገደ። ኸይሩ ብቻ ቢበዛ ሸሩ እያለ ምን አይባልም ማለት ነው፣ ተዝኪያ አይባልም ነው። ስለዚህ ለልብ ኸይር ነገር እየሰጠናት ዚክር፣ ዱዓ ምን ምን እንበል ሰውየው ሰላት ይሰግዳል፣ ሰደቃ ይሰጣል፣ ሌሎች መልካም ነገሮችን ይሰራል። ይሄ ምንድነው? ኸይር ነገር ነው። ግን ደግሞ ሸር አለበት፣ ሽርክ አለበት፣ ኪብር ኩራት አለበት፣ ቢድዓ አለበት አቂዳው ላይ። ስለዚህ የዚህ ሰው ቀልብ የጠራ አይደለም። ለምን ሁለቱንም አላገኘም? ሁለቱንም ስናገኝ ብቻና ብቻ ነው ልባችን እውነትም ጸዳች የሚባለው ነው ሼኹል ኢስላም። ወቃለ ለዛም አላህ Subhanahu Wa Ta'ala ይሄን አስመልክቶ እንዲህ አለ።
قال تعالى: وويل للمشركين الذين لا يؤتون الزكاة።
ይኸው አላህ Subhanahu Wa Ta'ala ምን አለ? ወወይሉ ሊልሙሽሪኪን አለና በመጀመሪያው አንቀጽ ከዛ እነዛ ሙሽሪኮችን ሲፈስራቸው ሙሽሪክ ማለት በአላህ ላይ የሚያጋሩ ማለት ነው። በአላህ ላይ የሚያጋሩ ሙሽሪኮችን ወየውላቸው አለ። ሲወስፋቸው ምን አለ? አለዚነ ላ ይኡቱነ ዘካ እነዛ ዘካ ማይሰጡ አለ። ይሄ የሼኹል ኢስላምን የሰለፎችን መንገድ የሚከተል የሰለፎችን ተፍሲር የሚከተል ስለመሆኑ አሁን እንዲህ ዛሂረን ብናየው ይሄ አንቀጽ ዘካ ማይሰጡ ማለት ምን ማለት ነው? ዘካ በቃ የምናውቀውን ዘካ ማይሰጡ ማለት ነው። አንዱ ተፍሲር ይሄ ቢሆንም ከሰለፎች የመጣው የሚገርመው ግን አብዛኞቹ ሰለፎች ጋር ተፍሲሩ ዘካ ማይሰጡ ማለት እብኑ አባስ ጋር፣ ቀታዳ ጋር፣ ኢክሪማ ጋር፣ ሌሎችም ጋር ሙፈሲሮች በተለይ ከሰሃቦች الذين لا يؤتون الزكاة ማለት الذين لا يشهدون أن لا إله إلا الله ቀልባቸውን በተውሂድ ያላጠሩ ማለት ነው። ከሽርክ ያልተላቀቁ ማለት ነው። ናም ከሰለፎች ዘካ ማይሰጡ ዘካተል ማል ማይሰጡ ማለት ነው። ወይም በዚህ እምነት የሌላቸው አቂዳቸው ዘካ በመስጠት እምነት የሌላቸው ማለት ነውም ተብሏል። እምነቱ በቃ ዘካን መስጠት አቂዳ ነው ብለው ማያምኑ። ለዛ ነው ነብዩ አለይሂ ሰላቱ ሰላም በሞቱ ጊዜ ሙርተዶች የሚባሉት ከእስልምና የተቀለበሱ አካላት አመ ሰላቱ ፈኑሰሊሃ አሉ። አመ ሰላቱ ፈኑሰሊ ሰላትን እንኳን እንሰግዳለን አሉ አቡበከር አሚር በነበሩበት ሰዓት። ወአማ አዘካ ወላ ተግሰቡ አምዋለና ወላ ተግሰብ አምዋለና ዘካማ ከሆነ ገንዘባችንን አትውሰድብን አሉ። ይሄ ቅሚያ ነው፣ ሽሚያ ነው፣ ይሄ የሰው ገንዘብ መዝረፍ ነው ብለው ዘካ እንደሌለ አመኑ ማለት ነው። ከዛ አቡበከር ስዲቅ ረዲየላሁ ዐንሁ ወላሂ ላ ኡፈርቁ ማ ጀመዐ አላሁ በይነሁማ፣ ሁለት አላህ አብሮ ያመጣቸውን ነገሮችን እኔ እንኳን አልለያቸውም አሉ። አንዱን አምኖ አንዱን ቢከለክሉ በዘካ አልደራደራቸውም አለ። ለምን? አላህ Subhanahu Wa Ta'ala ዩቂሙነ الصلاة ወዩቱነ الዘካ ነው ያለው። አልለይም እኔ አላህ አንድ ነው ያደረገው አለ። አላ ኩሊ ሐሊን ሁለቱን አልለየውም። ይሄንም ያሉ አሉ። ዘካ ማይሰጡ ማለት እነዚህ ናቸው ባጭሩ። ግን ዋናው የሚገርመው ሙፈሲሮቹ ጋር የታወቀው ኢብኑ ጀሪር አጠበሪ የመረጡት ያው የዘካው የአምዋሉን ቢሆንም ኢብኑ ከሲር ግን እንደውም ዘካ በዚህ ሰዓት አልተደነገገም። ይሄ አንቀጽ የወረደበት ሰዓት ዘካ አልተደነገገም። ይሄ መክይ ነው። ዘካ የተደነገገው ነብዩ አለይሂ ሰላም መዲና ከሄዱ ከ2 ዓመት በኋላ ነው። የዘካ አስሉ ድንጋጌ ቢኖርም የዘካ ግን መስጠት አለመስጠት የሚባል ነገር የተጀመረው ገና ከመዲና ከሂጅራ በኋላ ነው። እና ዛሂሩ እንደውም እነዚህ በተውሂድ በላ ኢላሃ ኢለላህ ማያምኑ መሆኑን ያሳያል። አሁን ሼኹል ኢስላም እንዴት እንዳመጣው ለመጥቀስ ነው ይሄንን እዚህ ያመጣሁት። ሙሽሪኮች ማለት እነዛ ናቸው ልባቸውን ያላጠሩ አለ አላህ። በምን? በላ ኢላሃ ኢለላህ። ያችሁ ላ ኢላሃ ኢለላህ አለማምጣታቸው ከሽርክ አልጠሩምና ነው። ከሽርክ ስላልጠሩ ዘካ የላቸውም እነሱ። እሺ በል።
قال وهي التوحيد والإيمان الذي به يزكو القلب.
አታይ ወህየ ይሄው ሼኹል ኢስላም ምን አለ? ይሄ ኢብኑ አባስም የሌሎችም ተፍሲር ነው። التوحيد ነው والإيمان الذي به يزكو به القلب الذي به يزكو القلب። አሁን የተፈለገው እዚህ ላይ لا يؤتون الزكاة ማለት ለአላህ Subhanahu Wa Ta'ala በኢማን ልባቸውን የማይሰጡ ማለት ነው። እናም ምን ማለት ነው ባጭሩ ላ ኢላሃ ኢለላህ ማይሉ الذي وهي التوحيድን ማይሰጡ ተውሂድ የሌላቸው ማለት ነው። ኢማን የሌላቸው ማለት ነው። ያ ደግሞ ልቦች ወይም ልብ የሚጸዳበት በሱ ነው። በኢማን ነው ልብ የሚጠራው፣ በተውሂድ ነው ልብ የሚጠራው። ከሽርክ ጋር ከኩፍር ጋር ልብ ሊጠራ አበደን አይችልም። ልቡ ንጹህ ነው እኮ እሱ ጥሩ ሰው ነው እኮ ይላል አንዳንድ ሰው። በጣም ጥሩ ሰው ነው፣ ጸባዩ ጥሩ ነው። ሙሽሪክ ሆኖ ማለት ነው። ካፊር ሆኖ የፈለገ ቢሆን ካፊር ከሆነ ካፊር ነው። ልቡ ምንም አልጠራም፣ ቆሻሻ ልብ ነው የያዘው። ያለ ተውሂድ ያለ ኢማን ንጹህ ልብ አለው ብለህ አታስብ፣ እንዳትሸወድ። ምክንያቱም ዋናው ልብ የምጠራበት ነገር ተውሂድ ነው፣ ኢማን ነው። በዚህ የቆሸሸ አካል ልቡ ጠርቷል ብለህ እንዳታመን። ይኸው ጉዳዩን መሰረታዊ ወደ ሆነው ወደ ተውሂድ ወደ አቂዳ መለሰው ሼኹል ኢስላም ሱብሃንአላህ። እሺ።
فإنه يتضمن نفي الإلهية ما سوى الحق من القلب.
ይኸው ይሄ ደግሞ ምን ይይዛል? ተውሂድ ሲባል ኢማን ሲባል يتضمن نفي إلهية ما سوى الحق ከአላህ ውጭ ያለ አካልን አምላክነት ሙሉ ማጽዳት ይፈልጋል። من القلب ከቀልብ በደንብ አድርጎ لا إله ይሄው በ لا إله إلا الله ማያምኑ ማለት ነው። ኢብኑ አባስ እንዳለው لا إله ማይሉ ስለሆኑ ዘካ የላቸውም። ልብን ሙሉ لا إله ከአላህ በስተቀር እውነተኛ አምላክ የለም፣ لا إله إلا الله لا إله إلا الله። የመጀመሪያው ነፍዩ ክፍል ቀልብን ማጥራት ነው። ነፊ ነው እንደውም የሚቀድመው ነፊ التخلية ተኽሊያ ቀልብን ማጽዳት ከቆሻሻ ነገር ማጥራት ማለት ነው። قبل التحلية ይባላል። ከማስዋብ በፊት ማጽዳት ይቀድማል። ቀለም ለመቀባት ማጥራት፣ ቀድሞ ማጠብ፣ ቀድሞ ማጽዳት ግድ ነው። መቦረሽ ማጠብ ያስፈልጋል። ጫማ የሚጠርግ ጠራጊ፣ የጫማ ጠራጊ ሊስትሮ የሚባለው ባለበት ከነጭቃው ቀለም ቢቀባው ምንም ፋይዳ የለውም። እብድ ነው ነው የሚባለው። መጀመሪያ አጥቦ አጽድቶ ነው እላዩ ላይ ቀለም የሚቀባው። ሀከዛ لا إله إلا الله ነው ወይም ደግሞ ቀልብንም ማጥራት የሚባል ነገር ከውስጡ መጀመሪያ ቆሻሻውን ማጥራትና ከዛ በኋላ መዘየን ነው። አስሉ ይሄ ነው። እሺ።
فإنه يتضمن نفي الإلهية ما سوى الحق من القلب. وإثبات الإلهية الحق.
وإثبات
وإثبات الإلهية للحق في القلب.
ደግሞ በተጨማሪም ከቀልብ ከአላህ ውጭ ያለን ነገር ባጢል ማድረግና ማስወገድ ነው አይደል? ኢስባት ደግሞ ያው ነፍ ያለ ኢስባት አለ። ኢስባት ማጽናት ማጽደቅ። إثبات إلهية الحق في القلب የሐቅን ሐቅ ማለት አላህ ነው። الحق የአላህን ذلك بأن الله هو الحق አላህ ሐቅ ነው። የአላህ ስሞች መሃል አንዱ አልሐቅ ነው። አብዱል ሐቅ ይባላል። እና ለአላህ Subhanahu Wa Ta'ala ብቻ ደግሞ አምላክነትን በልብ ላይ ማጽናት፣ በቃ ኢላህያን ለአላህ ማጽናት፣ ከአላህ ውጭ ካሉ አካላት ደግሞ አምላክ አምልኮን ማውጣት፣ ይሄ ልብን ማጽዳት ማለት ነው። እሺ።
وهو حقيقة لا إله إلا الله.
ይሄው የላ ኢላሃ ኢለላህ እውነታ ይሄ ነው። በቃ ከቀልብ ቆሻሻ አምልኮችን ጠርጎ ማውጣት፣ በቀልብ ላይ ደግሞ የአላህን አምላክነት ማስፈር ማለት ነው። በቃ
هذا أصل ما تزكو به القلوب.
በቃ ይሄ ልቦች የሚጸዱበት አስሉ ይሄ ነው መሰረቱ። በቃ ዋናው ልብ በምን ይጠራል ከተባለ በዚህ ነው። በቃ ከዚህ ይጀምራል። ከዚህ ያልጀመረ ልብ ማጥራት መሰረት የለውም፣ ዋጋ የለውም። ዝም ብሎ ማሸበረቅ ነው የሚሆነው። በምን በዚክር፣ በዱዓ፣ በሰደቃ፣ በምናምን በምናምን ቢል አንድ ሰው እነዚህ ከኋላ የሚመጡ ናቸው። አስሉ ልብን በምን ማጥራት ነው? በተውሂድ ማጥራት ነው። የሚገርመው አላህ Subhanahu Wa Ta'ala ይሄንን መሰረት እንዳንለቅ ነው። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة إلى آخره። እነዛ ያሉ استقاموا إن الذين قالوا ربنا الله ማለት የአላህን ኡሉህያ ተውሂድን ማለት ነው። ከተውሂድ ያልተላቀቁ አቡበከር ምን አሉ? ይሄንን ሲፈስሩ ሽርክ ያልገባባቸው ማለት ነው። ኢስቲቃማ ማለት ሽርክ አለመግባት ነው። በቃ ሽርክ ከገባ ኢስቲቃማ ጠፍቷል። هكذا ከሽርክ ተጠብቀው አላህን የተገናኙ አካላት ናቸው ሙስተቂም የሚባሉት። ልባቸውም በሱ ካልተበከለ ነው። በቃ ሽርክ የሚባል ነገር ከገባበት ፈሰደ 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 القلب أيما فساد ምንኛ ምን የከፋ ፈሳድ መሰለ የሚፈስደው ልብ ምን ከገባበት ሽርክ ከገባበት። ሽርክ ማለት ነጃሳ እኮ ነው። ለዛ ነው አላህ إنما المشركون نجس አለ። ሙሽሪኮች እኮ ናቸው ነጃሳ ማለት። ሙሽሪክ ማለት ነጃሳ እኮ ነው። ለዛ ነው አህባሾች ሙስሊሙን ማህበረሰብ ሊነጅሱት ነው የሚባለው፣ ነጃሳዎች ናቸው። ምክንያቱም ወደ ሽርክ ነው የሚጠሩት። ቁቡርዮች፣ ሱፊዮች ማህበረሰቡን ይነጅሳሉ ሲባል ነጃሳነታቸው በውዱ በመሳሰሉት አይደሉም፣ ዛሂሩ ሳይሆን የቀልብ ነጃሳ አለባቸው። አቂዳቸው ቆሻሻ ነው። በሙታን መንፈስ ያምናሉ። ሙታን ያወጣሉ፣ ያድናሉ፣ ያሽራሉ፣ ይመጣሉ፣ ወልዮች ናቸው ምን እያሉ ይሄ ልባቸው ላይ ተቆልሏል። ይሄ ቆልል ምንድነው? ነጃሳ ነው። ነጃሳ ነው። አምልኳቸው፣ እምነታቸው እጅግ ያማረ ነጭ በነጭ ለብሶ ብታየው ሱፊ ጋቢ ደርቦ ጋቢ ጭንቅላቱ ላይ ጠምጥሞ አንድ አይደለም ሶስት ቢጠመጥም ንጹህ ሰው መላኢካ ሰሃባ ምናምን ተቅይ እንዳይመስልህ ነጅስ ነው። ሙሽሪክ ከሆነ ነጅስ ታሪፍ ነጅስ ነጅስ هكذا ነጃሳ ናቸው። ስለዚህ أصل ما تزكو به القلوب ምንድነው? لا إله إلا الله ተውሂድ ነው። ከቀልብ ሽርክን ማጥራት ነው። ሽርክን ያልተላቀቀ ማህበረሰብ ጥራት የለውም፣ ንጽህና የለውም፣ ቆሻሻ ነው። የፈለገ የነጻ የጸዳ ቴክኖሎጂ ምን ቢገባው ቆሻሻ ነው። هذا هو جزاه الله خيرا. طيب.
قال الشيخ الإسلام والتزكية جعل الشيء زكيا إما في ذاته وإما في الاعتقاد والخبر، كما يقال عدلته إذا جعلته عدلا في نفسه أو في اعتقاد الناس.
አዎ ተዝኪያ ማለት ምንድነው? ማጥራት ማለት ጀዕሉ ሸይኢ ዘኪየን። ተዝኪያ ማለት ጀዕሉ አሸይአ ዘኪየን አንድን ነገር ምን ማድረግ ነው? ዘኪይ ንጹህ ማድረግ ማለት ተዝኪያ ይባላል። ተዝኪያ ለምሳሌ እከሌ ተዝኪያ ሰጠው ይባላል። ለሼክ እከሌ ሼክ እከሌ ተዝኪያ ሰጠው ማጥራት እንዲህ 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 ነው ጥሩ ነው ብሎ ማጽዳት ማለት ነው። ጥራቱን መናገር ማለት ነው። ወይም አጥርተህ ማስቀመጥ ማለት ነው። አሁን አንተ ልብህን አጠራው ማለት ንጹህ አድርገህ አስቀመጥከው ማለት ነው። ወኢማ في ذاته ወይ በንጹህ በማንነቱ በአካሉ፣ وإما في الاعتقاد والخبر ነገሩን ራሱ ማጽዳት ወይም ደግሞ የነገሩን መጽዳት ማመን ኢዕቲቃድ ማለት ነው። የነገሩን ንጹህነቱን ማመን ተዝኪያ ይባላል።
ወይም ደግሞ والخبر ስለ ነገሩ ንጹህነት መናገር ተዝኪያ ይባላል። ይኸው ነገሩን አንደኛ ልብን አንድ ሰው ቢያጸዳው ይሄ ተዝኪያ ነው። እሺ ለሆነ ነገር ንጹህነት ቢያምን اعتقاد ቢያደርግ፣ ለምሳሌ አንድ ሰው ጥሩ ነው ብሎ ቢያምን ወይም አላህ Subhanahu Wa Ta'ala ከአላህ ውጭ ሌላ አምላክ የለም ሙሽሪኮች የሚያምኑትን እምነት ከውስጡ አጽድቶ ቢያርግ ይሄ اعتقاد ምን ይባላል? ተዝኪያ ይባላል። ወይም ደግሞ ስለሆነ ሰው ለምሳሌ ጥሩ ሰው ነው፣ ሳሊህ ነው፣ ሙስሊም ነው፣ ሱኒ ነው ቢል ይሄ ኸበር ተዝኪያ ይባላል። كما يقال عدلته ይባላል። تعديل አደረገው፣ جرح وتعديل ታውቃላችሁ። عدلته ይባላል። اذا جعلته عدلا في نفسه ነገርየውን በራሱ ፍትሃዊ ስታደርገው ወይም ሰውየውን ፍትሃዊነቱን ስትናገር ምን ይባላል? عدلته ወይም عدله فلان ይባላል። أو في اعتقاد الناس ወይ ሰዎች አቂዳ ውስጥ ሰዎች እምነት ላይ ይሄ ነገር ፍትሃዊነቱ እንዲታመን ስታደርግ ስትናገር ኸበር ማለት ይሄ ነው። ሰውየው ፉላን እኮ ሲቃ ነው ታማኝ ነው ስትል ይሄ عدلته ይባላል። ሰዎች ዘንድ ታማኝነቱን ነገርክለት ማለት ነው። በተቃራኒው ደግሞ ጀረሐሁ ይባላል፣ ተቸው ማለት ነው። ወሰቀሁ ፉላን ይባላል፣ عدله فلان እንደማለት ነው። ሳላ ይሄ ተዝኪያ ይሄ ነው። ልብ በሉ።
قال تعالى فلا تزكوا أنفسكم።
አላህ እዚህ ላይ እንዲህ አለ፣ አያችሁ፣ فلا تزكوا أنفسكم። እንዲህ ነፍስን ማጥራት ይቻላል እንዴ? አሁን ማጥራት እየተማርን ነው። አላህ ደግሞ فلا تزكوا أنفسكم هو أعلم بمن اتقى ይላል። فلا تزكوا أنفسكم هو أعلم بمن اتقى፣ ነፍሳችሁን አታጥሩ አላህ እኮ የሚፈራውን ያውቃል ይላል። ይሄ ማለት ምን ማለት ነው? እዚህ ላይ የተፈለገው ለራሳችሁ ንጽህናን አትናገሩ፣ ራሳችሁ ንጹህነታችሁን አትናገሩ ማለት እንጂ ራሳችሁን አታጥራሩ ማለት አይደለም። አንዳንድ ሰዎች እንደሚረዱት ንጽህናችሁን አትናገሩ፣ ራሳችሁን ከፍ ከፍ አታድርጉ፣ የሌላችሁበትን ከልክ በላይ ማለት ነው ተዝኪያው። በል አይ تخبروا بزكاتها።
አይ
አያችሁ፣ ይሄ ኸበር ነው የተፈለገበት። ስለዚህ ኸበር የሚለው አንድ ነገር ማጥራት ተዝኪያ ማለት ማጥራት ማዕና ሊኖረው ይችላል፣ ኢዕቲቃድ ማዕና ሊኖረው፣ ኢኽባር ሊኖረው ይችላል። ስለዚህ አሁን እዚህ ላይ የተፈለገው ቁርአን አንቀጹ ላይ ራሷን ንጹህ ነች ብላችሁ እናንተ ኢኽባር ማድረግ አትችሉም። ራስን ልታጠራ አትችልም። ማን ነው የሚነግረው? ስላንተ አዋቂ ሰው ነው የሚናገረው። ነገር ግን ራስን ሱኒ ነኝ፣ ሰለፊ ነኝ ወይ ደግሞ ሙስሊም ነኝ ብሎ መናገር ይሄ ተዝኪያ አይደለም። አስለን ተዝኪያ ከሆነም تزكية لا بد منها ይላሉ ሼክ ኢብኑ ባዝ። تزكية لا بد منها ግዴታ የሆነ ነው ይሄ እንጂ ራስን ለማጥራት ለምን እኔ የሙብተዲዎችን መንገድ አልከተልም የሰለፎችን መንገድ እከተላለሁ፣ ዋጅብ ነው። ዋጅብ ነው። ይሄ ተዝኪያ አይደለም፣ ዋጅብ ነው፣ ግዴታ ነው። ከሆነም لا بد منها። እሺ እሺ። ስለዚህ አሁን ይሄ
هذا غير قوله قد أفلح من زكاها።
አዎ ይሄኛው ከዛኛው ከአላህ ንግግር ጋር አብሮ አይሄድም፣ አንድ አይደለም ማለት የአላህ ንግግርና ይሄኛውና ይሄኛው አንድ አይደለም። ቃሉ አንድ ስለሆነ አንድ እንዳይመስለን። እዚህ ጋር قد أفلح من زكاها ይላል። በእርግጥም ነፍሱን ያጠራት ሰው ዳነ ይላል። እዛ ጋር ደግሞ አታጥሩ ይላል። እንዴ ምንድነው? ሁለቱ ይጋጫል እንዳትል፣ አይጋጭም። እዛ ጋር ያለው ማዕና ሌላ ነው፣ እዚህ ጋር ያለው ማዕና ሌላ ነው። قد أفلح من زكاها ሸይኹል ኢስላም ምን አለ? ይሄ ዘካሃ ተዝኪያ የቱኛው ነው? ጀዕሉ ሸይእ ዘኪየን ንጹህ አደረጋት ማለት ነው። የመጀመሪያው ንጹህ፣ ይሄ ሁለተኛው አንቀጽ ንጹህ አደረጋት ማለት ነው፣ ሱረቱ ሸምስ ላይ ያለው። የመጀመሪያው ሱረቱ ነጅም ላይ ያለው ደግሞ ንጹህነቷን አትናገሩ ለሰው ማለት ንጹህ ነኝ ንጹህ ነኝ እያላችሁ ራሳችሁ ላይ ራሳችሁን አትቆልሉ ነው መልእክቱ።
ولهذا قال هو أعلم بمن اتقى.
አዕለሙ አላያችሁ እና እሱ ነው የሚያውቀው፣ አላህ ያውቃል። እናንተ ነኝ እያላችሁ አትናገሩ። ተቅዩን አላህ ያውቃል። ተቅይ ነኝ እያልክ መናገር ነው አሁን ቀጥታ ተዝኪያ የሚሆነው የተከለከለ የሚሆነው። ተቅይ አነ አተቂላ እኔ ተቅይ ነኝ ብሎ አንድ ሰው ቢያወራ ልብ በል፣ እኔ ሰለፎችን መንሃጅ እከተላለሁ ማለት እኮ እንደውም መተናነስ ነው። እኔ ሌላ መንገድ የለኝም፣ የራሴ መንገድ መፈጥረው የለኝም እንጂ ተዝኪያ የሚባለው የሰለፎችን መንገድ አልከተልም ማለት ነው። ታውቃላችሁ እነ ሐሰን ታጁ የመሳሰሉት እንዳሉት ራስን ማጥራት የሚባለው ማን ነው የሰለፎችን መንገድ ያለው? እኛም የራሳችን መንገድ መከተል እንገነዘባለን። በቃ ናህኑ ሪጃል ወሁም ሪጃል እንዳሉት እኛም እነሱም ወንዶች ነን ያለ ሰው ራሱን አጥርቷል። ከሰለፎች ጋር ራሱን እኩል አድርጓል። እንደውም ይልቁን እኔ ሰለፊይ ነኝ ያለውማ እኔ የራሴ ፋህም የለኝም፣ የምከተለው የእነሱን ፋህም ነው፣ ይበልጡኛል እነሱ፣ እኔ ከነሱ ተከታይ ነኝ እያለ እኮ ነው። ይሄማ እኮ ምስኪንነቱን፣ ይሄ ተዋዱኡን፣ ይሄ ለሐቅ እጅ ሰጪነቱን ነው የሚያሳየው እንጂ ጉራ አይደለም። ተዝኪያው ያኛው ነው። የሰለፎችን መንገድ ማን ነው ተከተሉ ያለው? አንከተልም። ሰለፎች ሰነፎች ምናምን እያለ ሰለፎችን አጣጥሎ ራሱን የሚቆልለው፣ ቁርአንን እረዳዋለሁ እኔ በራሴ ግንዛቤ ብሎ ራሱን የሚቆልለውን ሰው ነው እንደውም ራሱን አጠራ ብንል አጠራ ልንል የምንችለው። ሐቂቀተ ግን ሰዎቹ ተቀልብሶባቸው ነው ተዝኪያ ነው ቢሉት። ይሄንን አላ ኩሊ ሐሊን ተዝኪያም ከሆነ ተዝኪየቱን ላቡደ ሚንሃ ግዴታችን ነው። የሰለፎችን መንገድ መከተል፣ ሰለፍይ መሆን፣ እሱ ራስን ማጥራራት ጉራ አይደለም። ለጉራ ከሆነ ንያውን አላህ ያውቃል። ኢነመል አዕማሉ ቢንያት ነው። እሱ ሰዎች ላይ ለመቆለል ከሆነ አላህ ያውቃል። እሱ በእያንዳንዱ ሰው ቀልብ ውስጥ ያለ ነገር ነው። ነገር ግን አላህ ራሳችሁን አታጥሩ ያለበትን ደሊል ያመጣሉ። ደግሞ የሚገርመው ኢኽዋኖችን ፈላ ቱዘኩ አንፉሰኩም ብሏል አላህ እያሉ ያመጣሉ። ለዚህ አሁን ለሆነው መስአላ አላህ እዚህ ላይ ያለው እኮ እናንተ ላ ቱኽቢሩ አነሃ ተቅይ ተቅይ ነኝ ብለህ አታውራ ነው። ሁወ አዕለሙ ቢመን ይተቃ ነው ያለው አላህ። ተቅይን ማን ነው የሚያውቀው? አላህ ነው። እሺ ታዲያ ቀድ አፍላሃ መን ዘካሃ የሚለው ምን ልታደርገው ነው ልትለው ይገባል። ዘካሃ ያኒ ያጠራት ከቆሻሻ ነገር፣ ከሽርክ፣ ከቢድዓ ከመሳሰሉት፣ ከኹራፋት ያጠራት አልሐምዱሊላህ ይድናል።
قال وكان اسم زينب برة، فقيل تزكي نفسها فسماها رسول الله صلى الله عليه وسلم زينب.
አዎ ነቢ አለይሂ ሰላቱ ወሰላም ዘይነብን በራህ ትባል ነበር። በራህ ማለት በጣም በጣም መልካም ስራ የምታበዛ ማለት ነው። ኢነል አብራር ለፊ ነዒም እንደሚለው አላህ በራህ ትባል ነበረ እና ፈቂለ ተባለች ወይም መባል ተጀመረ። ቱዘኪ ነፍሰሃ ነፍሷን በጣም ታጥራራለች የሚል ነገር ተሰማ። ፈሰማሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ አለይሂ ሰላቱ ወሰላም ዘይነብ ብለው ጠሯት ይላል። እሺ።
وأما قوله تعالى ألم تر إلى الذين يزكون أنفسهم بل الله يزكي من يشاء.
የአላህ ንግግርማ አለ አለም ተራ አትመለከታቸውም እንዴ ኢለለዚነ ዩዘኩነ ወደነዛ የሚያጥራሩ አካላት አንፉሰሁም ራሳቸውን የሚያጥራሩ አካላትን አትመለከታቸውም? በሊላሁ ዩዘኪ መን የሻ አላህን የፈለገውን አካል የሚያጥራራው አለ። እሺ ይሄማ አንቀጽ አይ
أي يجعل زاكيا ويخبر بزكاته كما يزكي المزكي الشهود فيخبر الشهود بعدلهم.
አይዋ አላህ እኮ እዚህ ላይ አሁን ያጠራቸዋል ማለት አላህ ነው የሚያጠራው ማለት ያጃሉ ዛኪየን አላህ ንጹህ ያደርገዋል ማለት ነው። ማንም ራሱን ንጹህ ሊያደርግ አይችልም አላህ ካላጸዳው። ራሳቸውን ንጹህ ሊያደርጉ የሚሞክሩ አካላትን ነው አላህ የኮነነው። ከዛም ደግሞ ስለ ማንነቱ የሚናገረው ዘኪይ ነው ብሎ ምንድነው ንጹህ ነው ብሎ የሚናገረው ማነው? አላህ ነው። يخبر بزكاته ቅድም የተናገራቸውን ቃላቶች ልብ በል። ተዝኪያ ማለት ነገሮችን ንጹህ ማድረግ ነው፣ በዛቱም ቢሆን ወይም በእዕቲቃድ ወይም ኢኽባር ስለሱ ብሎ ነበር። አሁን የሚናገረው አላህ ነው እነሱ አይደሉም። ስለነሱ ልክ አንድ ሰው ይኸው ከማ ዩዘኪ አልሙዘኪ ሹሁዱ ምስክር የሆነ ሙዘኪ አሽሁድ ምስክር አለ አይደል? አጥሪ ስለከሌ ምን ትላለህ ብሎ የሚናገር ምስክር አለ። ያ ምስክር እንደሚያጠራው ማለት ነው ምስክሩ። ፈዩኽቢሩ ቢዐድልሂም ፍትሃዊነታቸውን እንደሚናገረው ማለት ነው። ፈዩኽቢሩ ቢዐድልሂም አው ወይም ደግሞ ሸይኹል ኢስላም የፈለገበት ከማ ዩዘኪ አልሙዘኪ አሽሁደ የሚያጠራ ሰው እንደሚያጠራቸው ማንን ምስክሮችን ይሄ አካል ለምስክርነት ብቁ ነው ብሎ ይናገር ይችላል። ማለት ለምስክርነት ብቁ ከሆነ ምስክር ይሆናል ማለት ነው። ለሐዲስ ብቁ ከሆነ ሐዲሱ ይወሰድበታል ማለት ነው፣ ይወሰድለታል ማለት ነው። هكذا فيخبر بعدلهم ፍትሃዊነታቸውን እንደሚናገረው هكذا የተፈለገው ቁርአን አንቀጹ ላይ ይሄ ነው። እና ይሄን ሸይኹል ኢስላም ለምንድን ነው ያመጣው? ልብ በል ይሄን ሁሉ ነፍስን ማጥራት ማጥራት የሚለው ነፍሳችሁን አታጥሩ ከሚለው ጋር የሚጋጭ መስአላ እንዳይመስል። ማጥራት ተዝኪያን እያብራራ ነው። ተዝኪያ ምን ማለት ነው? ትክክለኛውን ፈህም ያዘ። ከቁርአን ተዝኪያ የተፈለገው እዚህ ቦታ ምንድነው፣ እዛ ቦታ ምንድነው? ይሄንን የተገነዘበ ሰው በአግባቡ ልቡን ያጠራታል። ያልተባለበት ቦታ ላይ ልቡን ያጠራ መስሎት ሌላ ነገር ውስጥ አላህ የከለከለው ነገር ውስጥ አይገባም። አላህ Subhanahu Wa Ta'ala ፈላ ቱዘኩ አንፉሰኩም ይላል። አሃ እዚህ ቦታ ምን ማለት ነው? ተቅይ ነኝ ያላችሁ አታውሩ፣ ለራሳችሁ ምስክርነት አትስጡ ነው። እንዴት ነው ብትባል እኔ ዓዲል ነኝ፣ ፍትሃዊ ነኝ። ራሱን ማንም ተዝኪያ የሚያደርግ የለም። እንዲህ አይነት ለግለሰብ ለራሱ ተዝኪያ የሚሰጥ ሰው ምንድነው አላህ የኮነነው ነው። ይሄ ወሊላሁ ዩዘኪ መን የሻ፣ አላህ ነው የሚያጠራው ፈለገውን አካልና ምስክሮችም ማንነቱን የሚናገሩለት ሰዎች ናቸው ዛሬ ስለሆነ ሰው የሚናገሩት። በነገራችን ላይ ሰው ስለ ራሱ ጥሩ መናገር ይችላል ወይ? አንዳንዴ ይችላል። ምክንያቱም የሱ መናገር ተፈላጊ ሆኖ ከተገኘና ሌሎች ሰዎች ካልተናገሩለት፣ በቃ ልክ ዩሱፍ አለይሂ ሰላም እሱ እዚህ ቦታ ላይ ስልጣኑን ቢይዝ የገንዘብ ሚኒስቴር ቢሆን የተሻለ እንደሚሆንና መስላህ እንዳለው፣ እሱ ባይሆን ደግሞ ፈሳድ እንደሚመጣ ስላወቀ እኔ እዚህ ቦታ ላይ ሆናለሁ ይላል። በቃ ማንነታቸውን ሰዎች ሊናገሩ ይችላል። የራሳቸውን ተርጀማ የጻፉ ሰዎች አሉ ይባላል። እነ ኢማሙ አሱዩጢ ሌሎችም ተዝኪያ የራሳቸውን እንዲህ ነበርኩ እንዲህ ነበርኩ እንዲህ ቀርቻለሁ እንዲህ ሄጃለሁ እንዲህ ሄጃለሁ ሊል ይችላል ሰው። ለምንድን ነው ይሄ ነገር ለኡማው ይጠቅማል? የሰውየውን ማንነት ሌሎች ሰዎች ካልተናገሩ እና ተደብቆ ከሆነ የደረሰበት የቀራበት የወሰደበት እውቀት የወሰደበት ከሌ ጋር ቀርቻለሁ ከሌ ጋር እውቀት ወስጃለሁ። ለምን ታማኒነቱን እንዲጨምረው ሌሎች አላወቁም። ይሄንን ለምሳሌ እሱ ሌላ ሀገር ቀርቶ መጣ። የቀራበት ማን ጋር እንደሆነ ምን እንደሆነ አይታወቅም። ከዛም ኸበር አልመጣልንም። እዚህ ያለው ሰው የዚህ ሰውዬ ጉዳይ ድፍን አለበት፣ መጅሁል ሆነ። ስለዚህ የግድ ስለሆነ አሁን ምን ያደርጋል? ማንነቱን ይገልጻል። ይሄ ራሱን አጥራራ አይባልም። እሺ።
والعدل هو الاعتدال والاعتدال هو صلاح.
هذا كفاية يكفينا ይበቃናል። በዚህ والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين الحمد لله رب العالمين. اللهم طهر قلوبنا من النفاق.